Hello እማዬ፣
Hello ኪዬ፣
እንዴት ነሽ? እንዴት ነሽ? ሰላም ነሽ ወይ?
ደህና አደርኩኝ። አንቺስ እንዴት አደርሽ?
ደህና ነኝ እማዬ። አንቺ እንዴት ነሽ? ጤናሽን?
እቤት ነሽ እንዴ?
አይደለሁም እማዬ፣ ቡና ጠጥቼ ወደ ቢሮ ልገባ ነው።
ይሁን እሺ። እንደው በዚህ በክረምት ብቻሽን ብዬ ስጨነቅ እንዲሁ እንቅልፍ ሳይወስደኝ ነጋ።
አትጨነቂ እማዬ፣ አይዞሽ፣ ምንም አልሆንም፣ ደህና ነኝ እኔ።
በዚህ ዓመት እንደው ትዳሩ ምንም ተስፋ የለውም።
Hello hello እማዬ፣ hello። ወይኔ ኪያ፣ በቃ ቀኔ ተበላሸ። ነይ ሂሳብ ውሰጂ። ምንድን ነው? ምን ሆነሽ ነው? ፋይሎች የጠፉ?
አልጠፉም።
እሺ ድርጅቴ ምን ሆነ?
ምንም አልሆነም።
የባለፈው proposal ተበላሸ፣ ከሸፈ።
ኧረ ኪያ ምንም አልሆነም፣ አልተበላሸም። ምን ሆነሽ ነው?
እሺ ተናዶ የወጣ customer አለ?
ማንም የለም እንዴ? ተይ እንጂ።
ዘመድ ሞተ ብለው ነግረውሽ ነው?
ማንም አልሞተም። የግል ጉዳይ ነው።
ምንድን ነው የግል ጉዳይ ማለት? ከተናገርሽ ተናገሪ። ምንድን ነው የሆንሽው?
ከባሌ ጋር ተጣላን።
ከዛ ንፍጣም ጋር ተጣላችሁ?
ተጣላን በቃ።
እና ለዚህ ነው የምታለቅሽው? ከዛ ንፍጣም ጋር ተጣላሁ ልጅ ነው የምታለቅሽው? በእውነት ያሳፍራል። እንዴ ቆይ ምን ይሁን ብሎ ተጣላሽ?
ሂጂ ወደዛ አለኝ።
ወዴት?
ወደዛ።
ምን ሆንኩ ብሎ?
ማታ ያለሽ ክረምት አይደል?
እሺ።
በቃ ትንሽ በረደኝና መጫወት ፈልጌ ሄጄ ቅፍ ላደርገው ስል ለራት የጣድኩት ድስት ነበር። አሮ ሽትቶ ነው ሂጂና ድስትሽን አማስበል። ቅፍ ላደርገው ስል ለራት የጣድኩት ድስት ነበር። እሱ ወረርና ሸጥቶ ከዛ እንዴት ነው ሂጂ ወደዛ አለኝ።
ይሄ ንፍጣም ወጥ ልትቀቅይለት ነው እንዲህ ያገባሽ?
አይደለም።
እና ምን አልሽው ታዲያ አንቺ?
እሱም ተይው በቃ። እኔ በቃ እረፍት ማድረግ ፈልጋለሁ። እናቴ ጋር ልሂድ።
አይሆንም፣ አይሆንም። እረፍት የሚባል ነገር የለም እንዴ።
አይ እሄዳለሁ።
እኔ ታላቅ እህትሽ አይደለሁም?
ነች።
እናትሽ አልሆነም? እና ታዲያ እኔ እያለሁኝ እናቴ ጋር ልሂድ ምናምን ትያለሽ እንዴ? ደግሞ ለዛውም ለዚህ ንፍጣም ብለሽ ነው እንዴ ተነስተሽ የምትሄጂው?
ንፍጣት ወይ አይ አልሄድም። እሺ።
እኔ ነግሬሽ ነበርኩ፣ ይቅርብሽ፣ ረጋ ብለሽ ታገቢያለሽ፣ አትንቀዥቀዢ አላልኩሽም? አየሽ፣ ለዚህ ነበር ያልኩሽ። ያኔ ግን ተጣልተሽ ነበር የሄድሽው። በቃ አታልቅሽ። ለማን ድለው ብለሽ ነው የምታለቅሽው? አታልቅሺ። እንዲህ የሆናችሁ ነው እዛ እነሱ ልባቸው ደስ ነው የሚለው። ምን የሚያስለቅስሽ ነገር አለ? አሁን እሱ መጣ ቀረ ምንድን ነው? በቃ በቃ አሁን ማልቀስ የሚባል ነገር የለም። እሺ አድርጊያት። ሴት ልጅ በራሷ መቆም መበረታታት አለባት። ለምኑም ለምኑም አታልቅሽ። እሺ በቃ እኔ አሁን አንድ ዘዴ ይኖረኛል። እሺ ወንዶችን ከስራችሁ የምታንበረከኩበት ዘዴ አላጣም።
እኮ እንዴት?
እኔ የችግሩ ተጠቂ አይደለሁም፣ አላገባውም። ግን እንደ መማሪ ብዙ ነገር እንደ ማወቄ መጠን ሴቶችን ማበረታታት ከጎናቸው መቆም አለብኝ። አይዟችሁ፣ እሺ ደርሼላችኋለሁ። እኔ ያለሁላችሁ። አይዞሽ የኔ ቆንጆ አይዞሽ። ትዳር እኮ ግዴታ አይደለም፣ እናንተ ናችሁ ግድ የምታደርጉት። አይሽ አይደል ነፃነትሽን እንዴት አድርጎ እስር እንዳደረገው። በይ ተነሽ አሁን እኔ ስለ ሴቶች መብት አንዳንድ ነገር ልዘጋጅ፣ አንቺ ደግሞ በየ social media ው የተጠቁ ሴቶች ስልጠና መውሰድ የሚፈልጉ ሴቶችን announce ታደርጊያለሽ። እሺ ትንሽ ትንሽ ሂጂና ወጥሽን ቀቂ። ኧረ በምንም አያምርብሽም በእናትሽ ጎበዝ።
ተመስጬ ስለ ሴቶች መብት እየጻፍኩኝ ነው።
ይኸውልሽ አዳራሹ በሴቶች ተሞልቷል። አሁን ብቻ ራሱ ነው አምስት ሰው ቆጥሬያለሁ።
መጣው መጣው መጣው።
ቁጥር በይ።
አንቺ ልዩ ነሽ። አንቺ በጣም ጀግና ብርቱ ሴት ነሽ። አንቺ ውብ ነሽ። ማንም እየተነሳ ሂጂና ወደዛ ወጥሽን ቀቅይ ሊልሽ፣ ሊሰድብሽ፣ ሊመታሽ፣ እጁን ሊያነሳብሽ አይገባም። ማን ስለሆነ ነው እኛን ሊነካ የሚገባው? ማን ስለሆነ ነው አንቺን የሚመታሽ፣ አንቺን የሚሰድብሽ? አንቺ ብቻሽን ብዙ ነሽ። አንቺ ብቻሽን ዓለም ነሽ። ይሄ ወጥ መቀቀል ምናምን ምናምን ከሚባል ነገር ውስጥ ትወጪና የራስሽ የሆነ ነገር እንዲኖርሽ፣ የራስሽ ገቢ እንዲኖርሽ መጣር አለብሽ። ራስሽን መቻል፣ ራስሽን ማቆም። ያኔ እንደ ንብ ቀፎ ትከበቢያለሽ። ያኔ ማንም አንቺን ለማግኘት ይወጣል፣ ይበራል። አንቺ ልዩ ነሽ። አንቺ ብርቱ ነሽ። አንቺ ጀግና ነሽ። ማንም እየተነሳ ሂጂና ወጥሽን ቀቅይ ሊልሽ አይገባም። ማንም አንቺን ሊሰድብ አይችልም። ማንም እጁን ሊያነሳብሽ አይችልም፣ አይገባም፣ መብትም የለውም። አንቺ ብዙ ነሽ። አንቺ ዓለም ነሽ። ውብ ነሽ። አንቺ ጎበዝ ነሽ። አንቺ ትችያለሽ። የቤት ስራ የመስራት ግዴታ የለብንም የለብንም። ብትችሉ ብንችል አይደለም ይሄ እንደው እንደ ግዴታ ነው የምነግራችሁ። ወጣ ብለን የራሳችን income ሊኖረን ይገባል። ራሳችንን ማቆም አለብን። በራስሽ ስትቆሚ አጀብሽ ብዙ ነው። በራስሽ ስትቆሚ እንደ ቀፎ ትከበቢያለሽ። አንቺ ትችያለሽ። በነገራችን ላይ አሁን ብዙ ሴቶች ችግር ውስጥ የሚገቡበትን ጉዳዮች እያንዳንዱን ነጥብ እነግራችኋለሁ። ማስታወሻ መያዝ እንዳትረሱ። ማስታወሻ ያዙ፣ ማስታወሻ ያዙ። የመጀመሪያውና ዋነኛው ነገር ተጣድፎ አለማግባት። ከምሳሌ ጋር ነው ማስረዳችሁ። እኔን ማየት ትችላላችሁ፣ እሷን ማየት ትችላላችሁ። በነገራችን ላይ እቺ ልጅ ማለት የዛሬ 2 ወር ወር ከ15 ገደማ ብርቱካን ነበር የምትመስለው፣ መንደሪን ነበር የምትመስለው። አገባለሁ ብላ ገባች። ስንት መክሬያታለሁ። ዛሬ ምንድን ነው የምትመስለው? አቮካዶ አቮካዶ ነው የምትመስለው። ትዳር ያመጣባት ጣጣ ነው ይሄ። አሁን ይቺ እህታችን ማታ መጥቶሻል አይደል?
ኧረ ኪዩ አልመታኝም። ሂጂና ወጥሽን ስሪ ነው።
ወጥሽን ስሪ፣ ወጥሽን ቀቅይ። ለማን ነው ወጥ የምትቀቅለው? ለሱ። ወጥሽን ቀቅይ። ዱላ አይሻልም? ቢመታት አይሻልም? እውነቴን ነው የምላችሁ። ልጄ ማለት እችላለሁ። በጣም በጣም ትንሽ ናት፣ ማየት ትችላላችሁ። እኔ ልወልዳት እችላለሁ። አሁን ግን ምንድን ነው የምትመስለው? አብረን ብንሄድ እናቴ አትመስለኝም። አሁን እኔ በጣም ብዙ ወንድ ይለምነኛል።
አዎ በጣም ብዙ።
ግን ኮራ ብዬ ነው የምኖረው። እንዳማረብኝ ነው የምኖረው። ለማን ብዬ ለምን ብዬ አገባለሁ? ወጥሽን ቀቅይ ለመባል። አሁን እኔ ተምሬያለሁ። የሁለት ዲግሪ ባለቤት ነኝ። የራሴ የሆነ ትልቅ ድርጅትም አለኝ። እች ግን በዲፕሎማ ነው ተንቀጭቅጫ ያገባችው። ውጤቱን አገኘችው ማለት ነው። ስለዚህ አንቺ ትችያለሽ። ዛሬ አንድ መሰረታዊ የሆነ ጥያቄ መልሰን ነው የምንለያየው። ማን ነው? ሌላ ሴት ትሆናለች። ማን ነው? እና ምንድን ነው?
ማን ነው?
ይቅርታ ልጠይቀኝ መጣ።
ማ?
የኔ አባት።
አባትሽ ከክፍለ ሀገር መጡ?
የኔ አባት በጣም የሚገርም ሰው ነው። በጣም የፍቅር ሰው ነው። ኪያዬ፣ አንቺ ብዙ አታውቂውም። እኔ በደንብ ነው የማውቀው። አሁን እራሱ ተንበርክኮ እቅፍ አበባ ይዞ ይቅርታ ጠየቀኝ። እኔን እንዴት መያዝ እንዳለበት በደንብ ያውቃል። በጣም በጣም የፍቅር ሰው ነው። አሁን ራሱ ባላስጠብቀው ይሻላል።
ነይ ነይ ብዬሻለሁ። ስራ አለኝ ብለሽ ተመልሰሽ ወደዚህ እንዳትመጪ። ወይኔ አያችሁ አያችሁ አይደል ችግራችንን? በማይረባ እቅፍ አበባ ወንዱን መረጠች። ታውቀው ጭቃ ማለት ይሄ ነው። ኧረ ሴቶች ልባችሁን አጀግኑ። ኧረ ቆራጥ ሁኑ። እንዴት አይቀጠቅጡን? እንዴት አይሰድቡን? አሁን እንግዲህ ትሄድና ወጧን ትቀቅላለች ማለት ነው። ስለዚህ ልክ አይደለም እንዴ ወንዱ? ልክ ነው አይደለም ወይ? ዋናው ነገር ወንድ የሚባልን ነገር አለማመን ነው። ማን ነው? ሂጂ ክፈት። ራሴ ሄዳለሁ። አቤት።
እዚህ ነው የሴቶች ስልጠና?
አዎ።
ለመሳተፍ ነበር።
አንተ?
አዎ፣ ወንድ ነኝ።
አረ ችግር የለውም ግባ። እሺ፣ አንዳንድ ሴቶች ጥለውን ቢሄዱ ትግሉን የሚደግፉ ወንዶች ግን ተቀላቅለውናል። እናመሰግናለን። እሺ፣ ምን ላይ ነበር ያቆምነው?
ወንዶችን አለማመን።
ለምንድን ነው ወንዶችን የማናምነው?
ምን እያለች ነው?
በነገራችን ላይ እንዳትሳሳቱ፣ ወንድ
ወንድ ልጅ እንክብካቤ ይፈልጋል።
እንዴት ነው ወንዶችን የማናምነው?
ቅድም ምን እያልሽ ነበር?
ቆይ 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 ተረጋጉ። ሚስት ማለት ለባሏ ምንድን ናት? ዘውድ ናት። ወንድ ልጅ ደግሞ የቤት ራስ ነው። ራስ ታመመ ማለት ዘውዱ ምኑ ላይ ይቀመጣል? ስለዚህ የግድ ራስ ነው ደህና መሆን ያለበት። ራሳችን እንዳንታመም መጠንቀቅ አለብን ማለት ነው። ስለዚህ ወንድ ልጅ ምን ይፈልጋል? እንክብካቤ ይፈልጋል። አንዳንዴ አንዳንዴ በስጨት ብሎ ሊቆጣ ይችላል። ሰውና ሰው አብሮ ሲኖር አይደለም እግርና እግርም ይጋጫል አይደል? እንደው በስጨት ብሎ ሂጂና ወጥሽን ቀቅይ ሊል ይችላል። ድንጋይስ ቢቀቀል ምን ችግር አለ? ለትዳር ትዳር ላይ መቻቻል ያስፈልጋል። በተለይ ሴት ልጅ ቤቷን ትሰራለች። ወንድ ልጅ ውጭ ተበሳጭቶ ሊመጣ ይችላል። እኛ ግን ማብረድ አለብን።
ቅድም ሴት ልጅ ቆራጥ መሆን አለባት ምናምን እያልሽ ስታወሪ የነበረውስ?
አዎ እንዴ፣ አዎ ትክክል። ቆራጥ መሆን አለባት። ለትዳሯ ቆራጥ መሆን አለባት። ትዳር እኮ ትልቅ ተቋም ነው አይደል እንዴ? ስለዚህ ቆራጥ መሆን አለባት። የሚመጣባትን ችግር ለመጋፈጥ ቆራጥ መሆን አለባት። ልቧን አጀግና መግባት አለባት።
ቅድም አታግቡ ምናምን ስትይ አልነበር?
አያችሁ፣ የነገርኳችሁ በደንብ አልሰማችሁም ማለት ነው። እኔ አላቻ ጋብቻ፣ ያለ ዕድሜ ጋብቻ ጥሩ አይደለም ምን ያልኩት ትክክል ነኝ አይደል? ምክንያቱም ሴት ልጅ አለ ዕድሜዋ ካገባች የሚደርስባትን ነገር መቼም ታውቁታላችሁ። ትዳር በጣም ጥሩ ነው። ትዳር ዕድሜን የሚያረዝም ነው። ትዳር ማለት ሰላም ነው።
ጤነኛ አይደለች።
ሴትዮዋ እየቀለደች ነው መሰለኝ።
ጤነኛ አትመስለኝም።
ጊዜያችን ላይ ነው የምትቀልደው።
አይምሮሽም ልክ አይመስለኝም።
እንግዲህ ሴቶች ያው እንደነገርኳችሁ ለባላችሁ ምቹ ሁኑ። ሂዱና ወጣችሁን አማስሉ። አይደል? ልክ ነኝ አይደል?
በጣም ልክ ነሽ።
እንዴት አየኸው?
እኔማ በጣም ነው ያደነቅኩሽ።
አመሰግናለሁ።
ከባለቤቴ ጋር ብዙ ጊዜ ስለምንጋጭ ሴቶችን የሚደግፍ መስሎኝ አንዳንድ ነገሮችን ለማስተካከል ነው የመጣሁት።
ባለቤቴ አግብተሃል?
አዎ፣ አግብቻለሁ።
አግብተሃል? ውጣ! ወይኔ ኪያ! ሴቶች